የተሰቀለውን ክርስቶስን እንሰብካለን፣ እኛ ግን በድል ያረገውን ኢየሱስን እንሰብካለን።
ከቅዳሴ በኋላ የሚበላው መክለፍት ያውቀው ይሆናል እንጂ በእርግጠኝነት አሁን የጌታ ስጋና ደም አያውቅም። እርሱ ራሱ አይለይም እኮ ነው የምልህ፣ እንኳን ህፃናቶቹ። እንዴት አይነት ጉድ ነው!
አይለዩትም። አዎ። ከዛ ያ ልጅ፣ ያ ህፃን ልጅ እንደው አሁን እኔ ዝም ብዬ ትዝ ሲለኝ እንደው ወይ 4 ዓመት ወይ 5 ዓመት እንደዚህ ነው የሚያክል እና ያችን አቆረብነውና ከዛች ከደሙ ስንሰጠው በማንኪያ ትንሽ ነው ጠብ የምትል ምላሱ ላይ ማለት ነው። በጣም ጣፈጠው ማለት ነው። በጣም ጣፈጠው። ካልደገማችሁኛልና መጀመሪያ ይጠይቃታል እናቱን። እምቢ አለች። አይ እንደዚህ አይደረግም ምናምን ነገር አለችው። ወይ ደግሞ ከፊታችን ሰወር አላረገችው ደህና እዛው ዝም ብላ ቆማ ቄሱን ያዘው ማለት ነው። ጨርቁን ሞጭጮ ይዞ እንዴት ይልቀቀው በቃ ካልሰጣችሁ ብሎ እሪ ቀውጤን ያደረገው እና እንደዚህ ይለያሉ ሲል በጣም ያሳዝናል። በእውነት በእውነት እንደው ፈጽሞ ይህንን ቅዱስ የሆነውን በጣም በጥንቃቄ የክርስቶስ ኢየሱስን ሞትና ትንሣኤ የምናስብበትን ያንን ጸዋትወ መከራውን ያንን የሾህ አክሊል የደፋልኝን ኢየሱስን ያንን በቀይ ልብስ አልብሰው እየመቱ ማን የመታ ተናገር እያሉ ነቢይ ከሆንክ እስኪ ተናገር እያሉ ያንን የገረፉትን ያንን መከራ በሙሉ የማስታውስበትን ያንን መታሰቢያውን የከበረውን ነገር ነው እንደዚህ ለህፃናት መጫወቻ የሚያደርጉት። በነገራችን ላይ ምንም አያውቁትም። በእርግጠኝነት አድርጉ የተባሉትን ያደርጋሉ። በጣም በጣም ደግሞ ለ surprise ደግሞ የ40 ቀን ጨቅላ ህፃን ይወስዳል። የ40 ቀን ጨቅላ ህፃን ይወስዳል። በነገራችን ላይ በጣም የሚገርማችኋል። ይሄንን የከበረውን ጳውሎስ እንደዚህ አድርጎ የጻፈውን ስለማይለይ ሳይገባው፣ ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት። ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ። ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና እያለ እየተናገረ እንግዲህ ኦርቶዶክሳውያን በጉልበት ማለት ነው ለህፃናት መቼም ህፃናት no yes ማለት ስለማይችሉ ለእነርሱ ይሰጣሉ። ይሄንን የከበረ ነገር ማለት ነው። በኦርቶዶክስ በጣም የከበረ ይባላል፣ ግን ደግሞ መልሶ ደግሞ የህፃናት መጫወቻ ነው። እንደዚህ ስለማይለዩት ማለት ነው። For sure ምንም በእርግጠኝነት አይለዩትም። የማይለዩትን ነገር ነው የሚሰጧቸው። መልሰው ደግሞ ይህን ያድናል ይላሉ። እና በጣም ያሳዝናል። እኔ ያው ይሄ አሁን ህፃናት ላይ ያሉ አይለዩም የሚል ወደ እንግዲህ ወደ ምን አይነት ጥያቄ ወደ logic ነው
ያድናል አያድንም? ያድናል አያድንም?
የሚያድነው ኢየሱስ ነው። ይሄ ለመታሰቢያ ነው ወዳጄ።
ቆይ እሺ ቆይ እና የኢየሱስ ስጋና ደም እኮ ነው።
እንጂ ራሱ በሱ በማመን ነው።
የኢየሱስ ስጋና ደም እኮ ነው
እኮ ይኸውልና አሁን የኢየሱስ ስጋና ደም
የዘላለም ሕይወት የለውም ማለት ምን ማለት ነው?
ለአንድ ሙስሊም ቢሰጠው ይድናል አይድንም?
ቆይ ቆይ ልንገርህ ጌታ፣ ኧረ ሙስሊሞች ይሻለኛል ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ይላል።
ያድናል ብቻውን ቆሞ ያድናል እያልከኝ
ይህን እንዴት ትላለህ? ምን ማለት ነው?
እኔ አሁን በቃ በኦርቶዶክስ አስተምሮ የዘላለም ሕይወት አለኝ። እንኳን መብላት አይደለም እስከሚተርፈኝ ስበላ ነበር ይኖርኩኝ። ስለዚህ የዘላለም ሕይወት አለኝ የለኝም?
No, no, no፣ አይ ይኸውልህ፣ አይ እሱ ሊሆን ይችላል። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ሲል
አሁን የዘላለም ሕይወት አለኝ የለኝም?
ስጋና ደሙ የዘላለም ሕይወት ይሰጣል አይሰጥም? ስጋና ደሙ የዘላለም ሕይወት ይሰጣል አይሰጥም?
ሰጥቶኛል፣ ለእኔ ሰጥቶኛል አልሰጠኝም? ንገረኝ።
አንተማ ጭራሽ በቤት አለህና አንድ ሃይማኖት አንድ ሃይማኖት እኮ ነው ያለው brother። ጭራሽ እኮ በሃይማኖቱ የለህም። መጀመሪያ እኮ በዛች ሃይማኖት መኖር አለብህ። የለህም እኮ ስርዓቱ በሚደረግበት
አሁን እንደ መድኃኒት ተውጦ የሚያድን ቢሆን ኖሮ ከእምነት ጋር ነው ግንኙነቱ። አየው፣ ለዚህ ነው እንደ ሆድ ቁርጠት ያ ኪኒን እንደ ኪኒን ተውጦ የሚያድን ቢሆን ኖሮ እኔ already
አይደለም። አሁን ይኸውልህ አንተ ከስጋ አንጻር ነው የምታስበው። እኛ የእግዚአብሔርን ስጋና ደም ስንወስድ ዘላለማዊ ሕይወትን ለመውረስ ነው። አንተ እኮ ለልጅ ቁርጠት አየው ከስጋ ጋር ነው የምታገናኘው። እኛ እኮ ከዘላለማዊ ሕይወት ጋር ነው የምናገናኘው። አየው ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም። በቃ ጨረሰ፣ ተናገረ እኮ። ስለዚህ የዘላለም ሕይወት እንዲኖረን አማናዊ ስጋውን እንበላለን፣ አማናዊ ደግሞ እንወስዳለን። አየው ምክንያቱም የስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወትን አለው አይኖረውም አለ። በቃ ተናገረ እኮ። ስለዚህ ሁሌ መውሰድ አለብን።
ቃል ላይ ስለምን እንደሚያወራ በእርግጥ አሁን አንተ በደንብ ልትረዳው አትችልም። ዮሐንስ ወንጌል ላይ ያለው ለምን እንደሚያወራ ስለ መንፈስና ስለ ቃሉ ቆይ
ምንም ሌላ ነገር እኮ ስጋዬን ያልበላ ደሜን ያልጠጣ ነው ያለው እኮ። ሌላ ምን አለ?
አንድ አንድ
ስመኛ፣ ስለ ቃሉ እንደሆነ okay።
ይሰማል? አንድ
ዳኒ ከመጣ እሺ፣ ቀጥል።
ቆይ፣ አይ ታወራላችሁ እናንተ ነው የምታወሩት። እና ዮሐንስ ወንጌል ምዕራፍ 6ን ክፈተውና እዛ ክፍል ላይ ስለ ቁርባን እንደሚያወራ ያሳየን፣ ይቴ በደንብ ያሳየን እሱ።
በጣም ጥሩ። እሺ፣ አነብለት።
ይታይ አንተ አንብበው፣ አንተ አንብበው እሱም።
ከፍቻለሁ። እሺ። እሺ፣ ስንት ቁጥር ላይ ላንብብልህ? ከስንት ጀምሬ ግን እስከ መጨረሻው ነው የማነበው። ከዚህ በለኝና ከዛ እኔ እስከ መጨረሻው ነው የማነበው። እዚህ ያለ ሰው ሁሉ እንዲሰማው ማለት ነው። ስለዛ ጉዳይ ፈጽሞ የሚያወራ እንዳልሆነ እንድታውቅ። አማናዊ mute ህን አንሳ። Okay፣ እኔ እየተሰማው አይደለም ማለት ነው።
እኔ ጋ ነው።
አዎ። ከምን ላይ ልጀምርልህ?
ምን መጽሐፍ ቅዱስ ስለሆነ እኔ ቃሉን ሁሌም ከማንኛውም ብሰማው ደስ ይለኛል፣ ችግር የለብኝም። አሁን ከአንተ የሆነውን ሀሳብ ነው የምጠላው እንጂ ከመጽሐፍ ቅዱስ የሆነ ሀሳብማ ደስ ይለኛል፣ አሰማኝ። ግን እኮ ከአንተ ከስጋዊ ነገር አንጻር እያመጣው ነው።
እንግዲያውስ ጥሩ። እሺ።
ደስ ካለ ጀምረህ አንብበው።
ያው ብዙ ጊዜ የሚጠቀሰው እኔ ፈጠን ፈጠን ብዬ ከላይ ጀምሬ ላንብበው። ከ51 ጀምሬ ነው የማነበው እስከ የምፈልገው ጊዜ ማለት ነው። ስለዚህ እስከሚያወራው ድረስ። እሺ። ከሰማይ የወረደው ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ለዘላለም ሕይወት የምሰጠው እንጀራ ስጋዬ ነው። እንግዲህ አይሁድ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው ተከራከሩ። ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። አስተውል፣ ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። ከሰማይ የወረደ እንጀራ ይህ ነው። አባቶቻችሁ መና በልተው እንደሞቱ አይደለም። ይህን እንጀራ የሚበላ ለዘላለም ይኖራል። በቅፍርናሆም ሲያስተምር ይህን በምኩራብ አለ። ከደቀ መዛሙርቱም ብዙዎች በሰሙ ጊዜ ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል አሉ። ኢየሱስ ግን ደቀ መዛሙርቱ ስለዚህ እንዳንጎራጎሩ በልቡ አውቆ አላቸው፣ ያሰናክላችኋልን? እንግዲህ የሰው ልጅ አስቀድሞ ወደ ነበረበት ሲወጣ ብታዩ እንዴት ይሆናል? ሕይወትን የሚሰጥ መንፈስ ነው፣ ሥጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው፣ ሕይወትም ነው። ነገር ግን ከእናንተ የማያምኑ አሉ። ኢየሱስም የሚያምኑት እነማን እንደሆኑ አሳልፎ የሚሰጠውን ማን እንደሆነ ከመጀመሪያው ያውቅ ነበርና ያለ ይናገራል። እሺ፣ ከዛ ቀጥለው
ቃለ ሕይወት ያሰማልን። ይሄ በጣም ደስ ይላል። በቃ ይሄ ነው። አሁንም ቢሆን ያማጉረምረም እናንተ ዘንድ አለ።
ቆይ ቆይ።
እሱ እኮ ነው የሚያሳዝነው ነገር።
60 68 ቆይ።
ያማጉረምረም አማናዊ ደሙ ነው፣ አማናዊ ስጋው ነው ስንል ያማጉረምረም አሁንም አለ። የዘላለም ሕይወት ይሰጣል ስንል ያማጉረምረም እናንተ ጋር አሁንም አለ።
ኧረ እባክህን፣ ኧረ እባክህን ተረጋጋ።
ቃሉማ ይኸው እንደዚህ ነው እንዳነበብከው ነው።
ቆይ። እሺ። ከዚህም የተነሳ ከደቀ መዛሙርቱ ብዙዎች ወደ ኋላ ተመለሱ፣ ወደፊትም ከእርሱ ጋር አልሄዱም። ኢየሱስም ለ12ቱ እናንተ ደግሞ ልትሄዱ ትወዳላችሁን? አለ። ስምዖን ጴጥሮስ ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለህ አለው። እኛ አለህ እኛስ አንተ ክርስቶስ የሕያው እግዚአብሔር ልጅ እንደሆንክ አምነናል አውቀንማል ብሎ መለሰለት። ኢየሱስም እናንተን እያለ ይቀጥላል። ትንሽ ነው በእርግጥ። እና ይሄ አሁን ስለምንድን ነው የሚያወራው? በአጠቃላይ ስለምንድን ነው የሚያወራው? አሁን mute አብራና ንገረኝ።
በአጠቃላይ እንዲህ በአጠቃላይ ስለ ስጋውና ስለ ደሙ፣ ያን ደግሞ የዘላለም ሕይወት ካልወሰድን የዘላለም ሕይወት እንደማናገኝ፣ የግድ መብላትና መጠጣት እንዳለብን ያን አማናዊ ስጋውና ደሙን። አየህ እኮ እንዴት የእሱ ስጋ የሚለው ከሰው አንጻር አልገባቸው ይላል። አሁንም ቢሆን አማናዊ ትኩስ ስጋ ትኩስ ደም ነው እያለን የምንወስደው፣ ቅድስት ቤተክርስቲያን ያን የምትወስደው ለዛ ነው።
እሺ ጨረስክ? ይሄን ሲያስተምር ለማን ያስተማረው?
ሁሉ እስከዚህ እስካሁንም ዓለም እስከሚፈጸም ላለው ትውልድ ሁሉ እንድንማርበት ነው። አሁን ለእኔና ለአንተም ጭምር ነው የሚያስተምረው። ዝም ብለህ በጊዜው ለተጠቀሱ ሰዎች ብቻ አይደለም።
እሺ እቴ መጣሁላችሁ። እሺ ወሳኝ ጥያቄ የጠየቀው ይሄኛው እያወራ ያለው ስለ ቁርባን ነው እያልከን ያለው ኩድል?
ከታች ግን አንዴ ልጠይቀውና ከታች አሁን ስለ ቁርባን ነው ብሎ ነው እንትን እያለ ያለው። ስለዚህ ስለ flesh ኡ ነው አይደል እያስተማረ የነበረው ኩድል? ስለ flesh ኡ፣ ስለ ራሱ ስጋ ይሄንን እኔም ብሉኝ እያለ ነበር እያስተማረ የነበረው እና ደሜንም ጠጡ እያለ ነበር እያስተማረ የነበረው። እየሰማኝ አይደለም ይመስለኛል።
መስፍኔ እየሰማ mic ዝግ ነው። እየሰማ ከሆነ መስፍኔ።
አዎ፣ በጣም በሚገርማችሁ ሁኔታ ደቀ መዛሙርቱ እንኳን ሲሰናከሉበት ትክክለኛውን ሁልጊዜም በምሳሌ የነገራቸውን ለደቀ መዛሙርቱ እውነተኛውን ነገር በምሳሌ የተናገረውን ራሱኑ የሚነግርላቸው ለደቀ መዛሙርቱ ለሐዋርያት ነው። ስለዚህ ሐዋርያትን ወደ ራሱ ጠርቶ ሲሰናከሉ በልቡ አውቆ ይላል። ኢየሱስ ጌታ ነው። በጣም እዚህ ጋር ኢየሱስ አምላክ መሆኑንም ያመላክታል። በልብ የማንንም ልብ ሊያውቅ ስለማይችል እውቀት የመለኮታዊ ባህሪ አንዱ ስለሆነ ኢየሱስ መለኮት ስለሆነ በልቡ አውቆ ይላል። ላንብበው። ከደቀ መዛሙርቱም ብዙዎች በሰሙ ጊዜ ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል አሉ። ኢየሱስ ግን ደቀ መዛሙርቱ ስለዚህ እንዳንጎራጎሩ በልቡ አውቆ አላቸው፣ ይህ ያሰናክላችኋልን? እንግዲህ የሰው ልጅ አስቀድሞ ወደ ነበረበት ሲወጣ ብታዩ እንዴት ይሆናል? ይሄ እንግዲህ ራሱ ልትበሉት ብሉት ያልኳችሁ ይሄንን አይደለም እያለ ነው። ይሄ የሚወጣ ነው እያለ እየተናገረ ነው። ስለዚህ እንግዲህ የሰው ልጅ ወደ ሰማይ ሲወጣ ወደ ነበረበት ሲወጣ ብታዩ እንዴት ይሆናል? ሕይወትን የሚሰጥ ይላል መንፈስ ነው፣ ስጋ ምንም አይጠቅምም ነው የሚለው። ስጋ ምንም አይጠቅምም። አንተ ስጋ ስጋው ነው
እና የክርስቶስ ስጋና ደም ነው ምንም የማይጠቅመው ከሱ ላይ
እኮ እያወራ ያለው ስለምን እንደሆነ ሊያብራራል ነው።
እኛ እኮ እያወራን ያለው ስለ ክርስቶስ ስጋና ደም ነው።
mute አድርገህ ነበር። ቆይ
የክርስቶስ ስጋና ደም ደግሞ ምንም አይጠቅምም አይባልም። ገብቶሃል አይደል?
ይኸውልህ ለደቀ መዛሙርቱ እያብራራላቸው ለደቀ መዛሙርቱ እያስረዳቸው
አሁን አንተ ስጋ ሲባል ከዚህ ከ normal ስጋ ጋር እያገናኘው ነው። የክርስቶስ ስጋና ደም ደግሞ ምንም አይጠቅምም አይባልም። ለምንድን ነው?
ያለ ኢየሱስ ነው እንግዲህ ያለ ኢየሱስ ነው፣ እኔ አይደለሁም። እሺ ላንብብልህ እኔ ወይ ደግሞ አታብራራው ካልከኝ አላብራራም። እንግዲህ የሰው ልጅ አስቀድሞ ወደ ነበረበት ሲወጣ ብታዩ እንዴት ይሆናል? ሕይወትን የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም። እኔ የነገርኳችሁ ቃል ከላይ የተናገረው ስጋዬ ነው፣ ከላይ የመጣሁት ብሉኝ አለው። ያ እኔ ስጋዬን ያልበላ የዘላለም ሕይወት የለውም ያለው ያ የነገርኳችሁ ቃል መንፈስ ነው ሕይወትም ነው። ነገር ግን ከእናንተ እያለ ይቀጥላል ማለት ነው። ስለዚህ እየተናገረ ያለው ስለ ቃሉ በስሙ ስለማመን እንጂ ስለሌላ ነገር ስለምንም እያወራ አይደለም ለማለት ነው። ሐዋርያትም ራሱ አንተ እኮ የምትበላን አይደለም ያሉት፣ የሕይወት ቃል አለ ከአንተ ወዴት እንሄዳለን ያሉት። ያ ያቆማቸው ይሄ ቃል ነው እንጂ የሚበላ ነገር አይደለም ያቆማቸው። ኢየሱስ ደግሞ ያስተማረበት መንፈስም ሌላ ነው፣ አንተ በምትለው አይደለም። ስለዚህ ይሄ ስለ ቅዱስ ቁርባን ፈጽሞ የሚያስተምር ሳይሆን ስለ እግዚአብሔር ቃልና በውስጡ ስላለው ደግሞ አብሮ ስለሚሰራ ስለ መንፈስ ቅዱስ እንጂ ስለሌላ አይደለም። ዳዲ መቀጠል ትችላለህ። ተባረኩ።
እሺ ቴ ተባረክ፣ ጸጋ ይብዛል። እሺ ኩድል መስፍኔ።
ወይ ዳን።
እሺ እዚህ ክፍል ላይ እንዴት ነው ብሉት ያለው? እስቲ ያሳየኝ።
የኔ ጌታ እንግዲህ እግዚአብሔር ይቅር ይበለን። By the way አንተና እኔ ስለተከራከርን ለጽድቅ አይሆንልንም። ገብቶሃል አይደል? እኔ ዞሮ ዞሮ አስፈላጊ አይደለም እንደዚህ አትብሉ፣ አትጠጡ፣ ስጋውም ደሙ ምንም አይሰራም፣ ስጋው ምንም አያደርግም የሚለው ነገር ግን
እንዴት ነው ብሉት ያለው? መስፍኔ መስፍኔ
ከክርስቶስ የሚነጥል ትምህርት ስለሆነ ጥሩ ስላልሆነ ስሰማው ነው የገባሁት። ዞሮ ዞሮ እንግዲህ
መስፍኔ እንደሱ አላልንም። ያላልነውን ነገር አታውራ፣ እንደሱ አታውራ። አላልንም። እኛ የጌታ ስጋና ደም ምንም አይሰራም አላልንም፣ አልተናገርንም እንደሱ። Okay ያልኩ ምንድን
አታርገኝ ይታያል። አሁን ሲያፈርሰው ነበር የራሱን ሀሳብ መጀመሪያ ሲያስረዳኝ፣ ለምሳሌ በእኛ ቤተክርስቲያን ህፃናት ይወስዳሉ፣ ሳይገባቸው ሳይረዱት ይወስዱታል። ገብቷቸው ተረድተውት አውቀውት መሆን አለበት መውሰድ ያለባቸው እያለ የስጋና ደሙን አስፈላጊነት ሲያስረዳን ነበረና አሁን ደግሞ መጥቶ ስጋና ደም ምንም በቃ እንደማያስፈልግ ያስረዳልና ራስ በራሱ የተምታታ ነገር ነው ያቀረበው።
መስፍኔ አላለም። አንዴ መጀመሪያ አረጋጋው። ዮሐንስ ወንጌል ምዕራፍ 6 ላይ ያለው ስጋና ደም የዘላለም ሕይወት አይሰጥም ብሎ አላመነም። እንደዛም አያምንም። Okay የጠየቀክ በዮሐንስ ወንጌል ምዕራፍ 6 ላይ ያለው ስጋና ደም የተባለው ያ ስጋና ደም እንዴት እንደሚበላ እስቲ ንገረን። እንዴት ነው የሚበላው?
ሲያስረዳ ነበር። አንተም ጨምረህ አስረዳኝ። እሺ
መስፍኔ፣ አይ አንተ ነህ የምታውቀው። እንዴት ነው የሚበላው? እስቲ ንገረን። እንዴት እንደሚበላ ንገረን መስፍኔ። እንዴት ነው የሚበላው? እስቲ ንገረን። እንዴት ነው?
አይ የተፋለሰ ሀሳብ አሁን ይኸውልህ፣ አሁን የሆነ ሀሳብ ከሆነ ቦታ ተነስቶ ተመልሶ ሲመጣ ያኛውን ሀሳብ አያፈርሰውም። አሁን እዛ ጋር ስጋዬን ብሉ ደሜን ጠጡ ብሎ
ላሳይ
ቅዱስ ጳውሎስ እንዳስተማረው ሳይገባ ዕዳ አለበት እያለ እንዳስተማረው እዚህ ጋር ደግሞ ተመልሶ ምንም አያስፈልግም የሚል ሀሳብ ነው ያለው ብሎ ማስረዳት በጣም ልክ አይደለም።
አላለም አላለም። መጀመሪያ ስማ
አለ እኮ ይታያል። ሲያስረዳን እኮ እንደዛ አለ። ይታያል እንደዛ ነው። በቃ ምንም አያስፈልግም ነው ያለው፣ ስጋና ደሙ ነው ያለ።
እኔ ስላለው አላልኩም።
Person ኡ አለ አይደል? ይኸው አጠገብህ አላለም እንደዛ። መስፍን ይቴ እንደዛ
እንዴት ነው ያለው? እሺ
ብለሃል እንደዛ ይቴ
በጭራሽ እንደዛ አላልኩም። እኔ ያልኩ ያነበብኩትም የኢየሱስ ቃል ነው እንጂ ፈጽሞ እያለው እንዴት ለምን እንደሱ እንዴት ይደረጋል? እሺ ተባረኩ፣ ቀጥሉ።
አትዋሽ። እንደዛ
በመሀል ላይ interrupt አድርጌ የነበረ ለዛ ነው ይታያል። የሆነ እንትን እያልክ መሀል ላይ interrupt አድርጌ ብል ነበር። እንዲያውም እንደዛ አይነት ሀሳብ ስላመጣ ነው የገባው ነበረ። ካስታወስክ
አላለም መስፍኔ አላለም፣ እንደዛ አላልኩም አለ። ስለዚህ አንተ የተረዳህበት መንገድ ነው። ግን አሁን ስጋና ደሜ የዘላለም ሕይወት ይሰጣል ያለው የት ላይ ነው? ዮሐንስ ወንጌል ምዕራፍ 6 ላይ አይደል የምናወራው? አይደል አይደል?
አዎ።
Mic ን አትዝጋው። ከኔ ጋር ስላወራችሁ ቅድም። እሺ ዮሐንስ ወንጌል ምዕራፍ 6 ላይ የተጠቀሰው ያ ስጋና ደም የተባለው ያ የክርስቶስ ኢየሱስ ስጋና ደም፣ ያ ስጋና ደም እሱ አማናዊ እንደሆነ እናምናለን እኛ፣ ምንም ጥያቄ የለውም። Okay አሁን የጠየቅኩት ጥያቄ ምንድን ነው? ያ እዛ ጋር የተጠቀሰው ስጋና ደም እንዴት ነው ይበላል ያለው?
አስረዳኝ።
አንተን ነው እየጠየቅኩ ያለሁት።
እንግዲህ አማናዊ ነው ካልከኝ ያን ካመንክ ደስ ይለኛል። አስረዳኝ። እሺ
እንዴት ነው ይበላል ያለው? እንዴት ነው ይበላል ያለው? እዛ ክፍል ላይ እንዴት ነው ሰዎቹ የሚበሉት? ብሉኝ ብሎ የተናገረው እንዴት ነው brother? ጌታ እየተናገረ ያለው የነበረው እንዴት ነው? እየጠበኩ
ልስማ ዳኒ፣ ከአንተ ልስማ። አንተ እኔ መጽሐፍ ቅዱስ ስላልያዝኩኝ አሁን እጄ ላይ ስለሌለ እንደዚህ እንደዚህ ነው ብሎኝ ያለው ብለህ አስረዳኝ። አማናዊ ነው ብለኸኛል፣ ደስ ይላል።
ይህን ጥቅስ እኮ
እሺ ከሆነ አበላሉን ደግሞ አሳየኝ።
የጠቀስከው እኮ አንተ ነህ መስፍኔ፣ አንተ ነህ የጠቀስከው። አንተ ጠቅሰህ የጠቀስከውን ክፍል እንዴት አላውቀውም ትለኛለህ? እኔ ቦታውን
አይደል? አይ መጽሐፍ ቅዱስ አልያዝኩም። በዝርዝር በደንብ ደግሞ ለማስረዳት መጽሐፍ ቅዱስ ከእጅህ ላይ ስላለ አንተ አስረዳኝ ብዬ ነው። ዋናው አማናዊ ነው የሚለውን አማናዊ ነው አይደለም የሚለውን እንትን ለማለት ነበረ። የዘላለም ሕይወት ይሰጣል አይሰጥም ለማለት ነበር ያን ያቀረብኩት። አማናዊ ነው የዘላለም ሕይወት እንደሚሰጥ ደግሞ ይታያልም ሲናገር ነበረ። ግን ገብቶን በደንብ ገብቶን በዕለተ ዓርብ የተቆረሰውን ስጋውን የፈሰሰው ደሙን እያሰብን ያን መከራውን ስቃዩን እያሰብን እንድንወስደው ያ ይታያልም ቅድም ሲል ስለነበረ የኔ ፍላጎትም ያ ስለሆነ አሁን አንተ ያሰብከውን ነገር ደግሞ እስኪ አንተ ከአንተ እንትን ልበል ልስማ።
እሺ፣ ዮሐንስ ወንጌል ምዕራፍ 6 ላይ አንተ እንደምትለው ስለ ቁርባን ለመታሰቢያው ስለሚሆነው ነገር እያወራ አይደለም። እያወራው ያለው ስለ አማናዊው ነው። እሱ ስለሚያፈሰው ስጋና ደም፣ okay፣ ስለ እሱ ነው እየተናገረ ያለው። ስለሚቆረሰው ስለ ራሱ አማናዊ መታሰቢያ ያልሆነው።
ይኸውልህ ዳንዬ፣ አሁን እኮ አሁን ይኸውልህ የምናስበው ስጋና ደሙን አማናዊ ስጋና ደሙን እየወሰድን የምናስበው ያን በዕለተ ዓርብ የተደረገልን ነገር ነው።
አስረዳኝ አልከኝ አይደል?
ስጋና ደሙ ሳይሆን መታሰቢያ የሚሆነው ልክ ዝም ብለህ በበዓል ቀን እንደምትቆርሰው ዳቦ ሳይሆን ያ አማናዊ ስጋ ነው፣ ያ አማናዊ ደም ነው። ነገር ግን ያን ስንወስድ ደግሞ በዛን ቀን የተደረገልን
አይዞህ brother፣
Mute አታድርገኝ ዳኒ። ይኸውልህ የኔ ሀሳብ ይሄ ነው።
ደጋግሜ አስረዳኝ ብዬ ስጠይቅህ እኮ ሀሳብ የለም። እኔ ስጀምር መጀመሪያ
አይ እንትን ነዋ፣ ከእኔ ሀሳብ ጋር አሁን እንትን አፋለስከዋ። ይኸውልህ አማናዊ ስጋና ደም ነው። ያን ስንወስድ ግን በዕለተ ዓርብ
እንደማመጥ መስፍኔ፣ እንደማመጥ።
ኧረ mute አታርገኝ ዳኒ። አጭር ነገር ነው። ምን ረዥም አላወራ እኔ ብዙ
ነው የምታወራው። እሰጥሃለሁ፣ ልሰጥህ ነው፣ ልሰጥህ ነው።
እንትን አልክብኛ፣ ተመልሳ ፈረሰብኝ። አየህ፣ መታሰቢያው አልከው ተመልሳ አማናዊ ነው ስልን ቆርተን
መስፍኔ እንደማመጥ። ይኸው ዮሐንስ ወንጌል ምዕራፍ 6፣ okay። አሁን ይኸው አስረዳኝ፣ እድል ልስጥህ። እኔ ዝም እላለሁ። እኔ አሁን አላወራም፣ እኛ አናወራም፣ አንተ ነህ የምታወራው። ዮሐንስ ወንጌል ምዕራፍ 6ን ይኸው እድል ሰጥቻለሁ። በል እንዴት እንደሚበላ okay ያለውን ነገር አሳየን ከዚህ ክፍል ላይ። ቀጥል። እኔ mute አድርጌያለሁ። ይኸው ቀጥል አንተ።
ሙሉ ሙሉ ይታያል እኮ አንብቦልናል፣ ሙሉውን ማለት ነው። ቅድም ሁላችንም ከላይም ከታችም ያለን ሰምተናል። ሙሉውን አንተም ሰምተዋል። እንደ አዲስ ማስረዳት አይጠበቅብኝም። እኔ እንትኑ ምንድን ነው አማናዊ ስጋና ደም ነው እያልን ከጎን ደግሞ መታሰቢያ ነው ማለታችን ነው። መታሰቢያ ነው መታሰቢያ ነው ሲለው ልክ ያ አማናዊ ስጋና ደም እየወሰድን ግን ደግሞ በዕለተ ዓርብ የተደረገልንን ያን መከራ ማሰብ አለብን ነው። ገብቶሃል አይደል? ያን መከራ እያሰብን ይሄ በዕለተ ዓርብ የተቆረሰው ስጋህ ነው፣ ይሄ በዕለተ ዓርብ ስለኔ ሲል የፈሰሰው ደምህ ነው እያልን እያሰብን በጣም ቅድምም ስለ የተከበረ እንደሆነ እያሰብን የነበረው ልክ ግብረ ስጋ ግንኙነት አድርገው ገብተው መውሰድ አለባቸው ምናምን ከሚለው ሀሳብም ጋር ስንከራከር የነበር ነው። ይህ አማናዊ ስጋህ ነው፣ በዕለተ ዓርብ የቆረስክልኝ ደም ይሄ ነው እያልን ያን እያሰብን በሙሉ ልብ በንጽህና እንድንወስደው ነው። ለዛ ነው እኔ እናንተ የምንለያየው ምን ሲሆን መሰለ፣ ስጋና ደሙ አማናዊ ነው ከሚለው አልፈን ደግሞ መታሰቢያ ነው ስንል፣ መታሰቢያ ነው ሲል ልክ በዕለተ ዓርብ ያደረገልንን ነገር እንድናስብ ነው ዳንዬ።
እሺ መስፍኔ ጨረስክ፣ ተባረክ። አሁን ዳኒ ሲናገር እስከ መጨረሻው ስማ፣ እሱ የሚያብራራበትን መንገድ ማለት ነው። የኔን እያፈረስክብኝ ነው እያልክ ነው። እሱም የራሱን እንደዛ ማለት የለብህም። እሱ ካፈረሰብህ አንተ መልሰህ ታፈርሰዋለህ እንደ እግዚአብሔር ቃል ማለት ነው። እና ዝም ብለህ እስከ መጨረሻው ስማ፣ እሱ የሚናገረውን ነገር ማለት ነው። ምናልባት ከአንተ የተለየ ከአንተ በተለየ መንገድ ሊያብራራው ስለሚችል ማለት ነው።
ሆሲ ልክ ነሽ። እኔ እኮ ልክ መጽሐፍ ቅዱስን ሲያነብልኝ ዝም ብዬ ነው ስሰማው የነበርኩት። ገባሽ? ምክንያቱም የእግዚአብሔር ቃል ነው። መጽሐፍ ቅዱስ ላይ ማንስማማበት ቃል አንድም ስለሌለ እስከ መጨረሻው ቢያነብ እኔም ዝም ብዬ ነው የምሰማው። ሆሲዬ እዛ ላይ የሚለው ይህ ደሜ ነው፣ ይህ ስጋዬ ነው፣ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም፣ ስጋዬን ብሉ ደሜን ጠጡ ነው ያለው። ስለዚህ ግን እዛ ጋር ደግሞ ይሄን መታሰቢያ ይሆንላቸዋል ለዘላለም።
ቆይ ስልክ ገብቶበት ነው።
ዳኒ እየሰማ ነው
ቆይ ስልክ ገብቶበታል፣ ይምጣ።
እኮ መሰለኝ። እሺ፣ ስለዚህ
አዎ እኔ
እና ያ ነው በቃ ዋና ሀሳቡ ምንድን ነው መሰለሽ? አንድ ተመሳሳይ ነው እኮ ሀሳባችን ምንድን ነው? የክርስቶስ ስጋና ደም መታሰቢያ ሳይሆን አማን ነው። እስካሁን እስከ ዛሬ ራስ ትኩስ ነው። ያን ስንወስድ ደግሞ በንጽህና ሆነን ገብቶን መሆን አለበት። ገባን ማለት ደግሞ ልክ በዕለተ ዓርብ የተደረገልንን እያንዳንዱን ውለታ እያሰብን መሆን አለበት ነው የምልሽ። ነገር ግን ዝም ብሎ መታሰቢያ ነው ካልነው ልክ ቅዱስ ዮሐንስ ሲመጣ የሆነ ዳቦ እንደሚቆረሰው ያን ዳቦ ቆርሰን መብላት አይደለም። ገብቶሻል አይደል? መታሰቢያ ስጋና ደሙን መታሰቢያ ነው ብለን የምናስብ ከሆነ ከመጽሐፍ ቅዱስ ጋር ይፋለሳል።
እሰማለሁ።
እሺ፣ ዳኒ መጣ።
እሺ፣ እሰማለሁ። አዎ መጣሁ። Sorry፣ ኔትወርክ በመሀል እንትን ብሎ ነው። አሁን በደንብ ስራ። ዮሐንስ ወንጌል ምዕራፍ 6 ላይ ያለው የዘላለም ሕይወት ያሰጣል ያለው የትኛው ጋር ነው ያለው ነው የጠቀስከው? ዮሐንስ ወንጌል ምዕራፍ 6 አይደል? አይደል? Mic ን አትዝጋው brother።
የትም ይሁን ዞሮ ዞሮ የእግዚአብሔር ስጋና ደም የዘላለም ሕይወት እንደሚያሰጥ ካመንኩኝ በቂ ነው።
አንዴ እንደሱ አይወራም። እንደሱ አይወራም። እንደሱ አይወራም። የትም ይሁን አይባልም። የጠቀስከውን ክፍል confirm እያደረግን ነው የምናወራው። ዮሐንስ ወንጌል ምዕራፍ 6 ላይ ያለውን ክፍል ጠቅሰነዋል። የዘላለም ሕይወት ስጋውን የበላና ስጋውን የጠጣ ያገኛል ብለህ ያመንከው
አዎ።
አይደል?
አዎ።
ዮሐንስ ወንጌል ምዕራፍ 6 ቁጥር ምዕራፍ 6 ላይ ያለው ክፍል ላይ ስጋና ደሙ እንዴት እንደሚበላ ተናግሯል። እዛ ጋር እንዴት እንደሚበሉት እስቲ ንገረን፣ እንዴት ነው የሚበላው?
አንዴ አንብበው፣ አንዴ አንብበው። በእውነት ቅድምም ሲያነበው ደስ እያለኝ ነበረን። አንዴ አንተ አንብብልኝ፣ መጽሐፍ ቅዱስ ስላልያዝኩ።
ከቁጥር ስንት ጀምሮ ይነበብልህ? እኔ እየነዳሁኝ ነው፣ ያነብልሃል። ከቁጥር ስንት ጀምሮ?
አንዳቸው አንብቡ። አንተ የማይመች ከሆነ፣ እየነዳ ከሆነ ከባድ ነው ለማንበብ።
ከቁጥር ስንት ጀምሮ?
ከቁጥር ስንት ልጀምር?
በቃ እኔ መጽሐፍ ቅዱስ አልያዝኩም። Perfect እንትኑ አላውቀውም።
መጽሐፍ ቅዱስ አለመያዝ ሳይሆን እንደው ከዚህ በፊት አንብበው የምታውቅ አይመስለኝም። ምክንያቱም አንዳንድ ነገር ስናገር የእሱ ነው የኔ ሀሳብ እየመሰለህ ስትናገር ስለሰማሁ ማለት ነው። መጽሐፉን ግን አንብበው ታውቃለህ? ምናልባት አንብበው ታውቃለህ?
እንደዛ እንደዛ
አንብበው ታውቃለህ?
ከ35 ጀምርለት። እሺ፣ ችግር የለም። ከ35 ጀምርለት ሀሳቡን
ከ40፣ ከ51 ልጅ ከ35 ጀምር።
ከ35 ጀምርለት። አዎ ጀምርለት፣ ሀሳቡን እንዲረዳ፣ ሀሳቡን እንዲረዳ።
እሺ፣ ኢየሱስ እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁል ጊዜም ከቶ አይጠማም። ነገር ግን አይታችሁኝ እንዳላመናችሁ አልኋችሁ። አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔ የሚመጣውንም ከቶ ወደ ውጭ አላወጣውም። ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁና። ከሰጠኝም ሁሉ አንድን እንኳ እንዳላጠፋ በመጨረሻው ቀን እንዳስነሳው እንጂ የላከኝ የአብ ፈቃድ ይህ ነው። ልጅን አይቶ በእርሱ የሚያምን ሁሉ የዘላለም ሕይወትን እንዲያገኝ የአባቴ ፈቃድ ይህ ነው። እኔም በመጨረሻው ቀን አስነሳዋለሁ። እንግዲህ አይሁድ ከሰማይ የወረደ እንጀራ እኔ ነኝ ስላለ ስለ እርሱ አንጎራጎሩና አባቱንና እናቱን የምናውቃቸው ይህ የዮሴፍ ልጅ ኢየሱስ አይደለምን? እንግዲህ ከሰማይ ወርጃለሁ እንዴት ይላል አሉ። ኢየሱስ መለሰ አላቸው እንዲህ ሲል አላቸው፣ እርስ በርሳችሁ አታንጎራጉሩ። የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም። እኔም በመጨረሻው ቀን አስነሳዋለሁ። ሁሉም ከእግዚአብሔር የተማሩ ይሆናሉ ተብሎ በነቢያት ተጽፎ፣ እንግዲህ ከአብ የሰማ የተማረም ሁሉ ወደ እኔ ይመጣል። አብን ያየ ማንም የለም ከእግዚአብሔር ከሆነ በቀር እርሱ አብን አይቷል። እውነት እላችኋለሁ፣ እውነት እውነት እላችኋለሁ፣ በእኔ የሚያምን የዘላለም ሕይወት አለው። የሕይወት እንጀራ እኔ ነኝ። አባቶቻችሁ በምድረ በዳ መና በሉ ሞቱ። ሰው ከእርሱ በልቶ እንዳይሞት ከሰማይ የወረደ እንጀራ ይህ ነው። ከሰማይ የወረደው የሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔ ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው። እንግዲህ አይሁድ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው ተከራከሩ። ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። ከሰማይ የወረደ እንጀራ ይህ ነው። አባቶቻችሁ መና በልተው እንደሞቱ አይደለም። ይህን እንጀራ የሚበላ ለዘላለም ይኖራል። በቅፍርናሆም ሲያስተምር ይህን በምኩራብ አለ። ከደቀ መዛሙርቱ ብዙዎች በሰሙ ጊዜ ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል አሉ።
ኢየሱስ ግን ደቀ መዛሙርቱ ስላንጎራጎሩ በልቡ አውቆ አላቸው፣ ይህ ያሰናክላችኋልን? እንግዲህ የሰው ልጅ አስቀድሞ ወደ ነበረባት ሲወጣ ብታዩ እንዴት ይሆናል? ሕይወትን የሚሰጥ መንፈስ ነው፣ ሥጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው፣ ሕይወትም ነው። ነገር ግን ከእናንተ የሚያምኑ አሉ። እኔ ኢየሱስ የሚያምኑትን እነማን እንደሆኑ አሳልፎ የሚሰጠው ማን እንደሆነ ከመጀመሪያው ያውቅ ነበርና። ደግሞ ስለዚህ አልኋችሁ፣ ከአብ የተሰጠው ካልሆነ ወደ እኔ ሊመጣ የሚችል የለም። ከዚህ የተነሳ ከደቀ መዛሙርቱ ብዙዎቹ ወደ ኋላ ተመለሱ፣ ወደፊትም ከእርሱ ጋር አልሄዱም። ኢየሱስም ለ12ቱ እናንተ ደግሞ ልትሄዱ ትወዳላችሁን? አለ። ስምዖን ጴጥሮስ ጌታ ሆይ ወደ ማን እንሄዳለን?
በቂ ነው፣
አንተ የዘላለም ሕይወት ቃል አለ። እኛስ
ይቴ ተባረክ፣ በቂ ነው።
እግዚአብሔር ይስጥልኝ። በጣም ደስ እያዳመጥኩ ነበር።
ተባረክ ይቴ።
ቃሉ የሚለው እንደዚህ ነው።
አሁን እዚህ ውስጥ እንዴት እንደሚበላ ንገረን በል።
አሁን እዚህ ጋር እኮ እንዴት ብሉ ነው ያለው እንጂ እንዴት ብሉ እንደዚህ እንዴት እንደሚበላ እንደዚህ እንደዚህ አድርጋችሁ ብሉት እንደዚህ እንደዚህ አድርጉት እኮ አይደለም። ግን ስጋዬን ያልበላ ይኸውልህ፣ አሁን እዚህ 50 ስንት ላይ 50 ስንት ላይ መሰለ እ?
ተናግሯል ተናግሯል ተናግሯል።
ለምሳሌ ይኸውልህ 51 ላይ ምን ይላል? ከሰማይ የወረደ የሕይወት እንጀራ እኔ ነኝ። ከዚህ እንጀራ የሚበላ ለዘላለም ይኖራል። ስለ ዓለም ሕይወት የምሰጠው ይህ እንጀራ ስጋዬ ነው አለን አይደል? አሁን እንዴት ስጋውን ሊሆን ይችላል ብለን
የጠየቅኩህ እንዴት ነው የሚበላው ነው ያልኩህ። እንዴት ይበላል ነው ያልኩህ brother። እሱ ነው የጠየቅኩህ። እንዴት ነው የሚበላው? እንዴት እንደሚበላ ነው የጠየቅኩህ።
ስለ አበላሉማ ቅድም የቱ ጋር ነበረ እሱ ጳውሎስ እንትን ያለው የተናገረው ላይ እኮ ሲያነብልን ነበረ ገብቶ መሆን እንዳለበት ማለት ነው።
ይሄ እዚህ ክፍል ላይ የምትበላው እንጀራ የዘላለም ሕይወት እንዴት እንደሚሰጥ የተናገረበትን ቦታ እንዴት ነው የተረዳኸው ነው እያልኩ ያሉት brother።
አሁን ከሰማይ የወረደ የሕይወት እንጀራ እኔ ነኝ፣ ከዚህ እንጀራ የሚበላ ለዘላለም ይኖራል። ስለ ዓለም ሕይወት የሚሰጠው ይህ እንጀራ ስጋዬ ነው።
እንዴት እንደሚበላ ነው የጠየቅኩህ።
አየው፣ እንጀራ የተባለው ይህ እንጀራ ስጋዬ ነው አለ አይደል?
ልክ ነው። እንዴት እንደሚበላ ነው የጠየቅኩህ brother። እንዴት ነው የሚበላው? እንዴት ነው የሚበላው?
ቆይ እስኪ አስረዳኝ አንተ አበላል ስለዚህ እንዴት እንደሚበላሽ እዚህ ላይ።
አዎ፣ ስለዚህ ክፍል ላይ የምታወራ ከሆነ እንዴት የዘላለም ሕይወት እንደሚገኝ ይህንን እንጀራ በልቶ ይህንን ደግሞ ደሙን ጠጥቶ እንዴት የዘላለም ሕይወት እንደሚያገኝ ተናግሯል ጌታ።
ይቅርታ አንዴ ይቅርታ አንዴ mute አድርጌ ስልክ እየገባብኝ ነው። Mute ላድርግና መልስልሽ። ይቅርታ።
እሺ፣ አይ ይሄንን ስለማታውቁት እኮ ነው። ትልቁ ነገር ይሄ ነው። በደንብ የማትረዱትም ነገር ይሄ ነው። ልክ ነው። የጌታ ስጋና ደም የዘላለም ሕይወት ያሰጣል። ስጋውን ያልበላ ደሙንም ያልጠጣ የዘላለም ሕይወት የለውም። Okay። ጌታ እየተናገረ ያለው ስለ አማናዊ ስጋና ደም በመስቀል ላይ ስለሚፈሰው ስለ ራሱ ስጋና ደም ነው ጌታ እየተናገረ ያለው። ምንም ጥያቄ የለም። ግን ይሄ እንዴት ነው የሚበላው? እዚህ ክፍል ላይ በግልጽ ክርስቶስ ኢየሱስ ያስተማረበት ሀሳብ ግን አለ። እሱን ነው መረዳት ያለብን ይሄ ነው እንጂ ከቄስ ወይ ከዲያቆን እጅ ስለምትቀበለው ጉዳይ አይደለም። Okay። እንጂ ማነኝ ሰዎች እኮ የተሰበሰቡት by the way ትላንትና ምግብ አብልቷቸው ነበር። Okay፣ ምን አብልቶ ምግብ አብልቷቸው ነበር ትላንትና። አየህ፣ ሲፈልጉት ነበረ። ዛሬ አምስት እንጀራና ሁለት ዓሣ ተባርኮ ሲበሉ ነበር እነኚህ ሰዎች። So የሚያወራው ስለ መታሰቢያ ቢሆን ኖሮ ልክ እንደዛው ዛሬም ባርኮላቸው ቀድሶላቸው በሉ ይሄንን አሁን የበላችሁት ለመታሰቢያዬ ነው ብሎ ይነግራቸው ነበር። Okay፣ ለእናንተ የሚፈስ ስጋና ደሜ ነው ብሎ ለመታሰቢያዬ እያለ ይነግራቸው ነበር። ከላይ ጀምሮ አውዱን ከተያየው ከተመለከትከው አውዱ እያወራ ያለው ኢየሱስ ክርስቶስን ስለማመን ነው።
Okay፣ ኢየሱስ ክርስቶስን ስለማመን የዘላለም ሕይወት የምታገኘው ምን ማለት ነው? የዘላለም ሕይወት የሚገኘው ስጋና ደም በመብላት ነው አለ። ያ የዘላለም ሕይወት የሚገኘው ስጋና ደም በመብላት ያለውን ሐሳብ እሱን ከማመን ጋር እሱን በማመን ስለሚገኘው ሕይወት ነው እያወራ ያለው። ይሄ ክፍል እየተናገረ ያለው ለዛ ነው። ከቁጥር 38 ጀምሮ ይነበብልህ የተባለው ማለት ነው። አንዴ ላንብብልህ፣ በደንብ ስማኝ።
አይ ልክ ነህ እኮ። አሁን ይኸውልህ፣ አሁን አንድምታው ሁለቱም by the way አይጣረሱም።
ቆይ ቆይ
አሁን ከ51 ጀምሮ እስከ 59 ያለውን ሀሳብ ሙሉውን ጨምቀህ
አንዴ እኔ ሳወራ አትደረብ። እድል ሰጥቼ ማውራት ካልቻልክ እኔ ሳወራ ጣልቃ አትግባ። እኔ እድል የሰጠው ልሰማ ነው
እኔ ለምን እንደሆነ ታውቃለህ? አሁን ስጋና ደሙን እንዲናያርገ ክርስቶስን ስለ ክርስቶስ ነው ካልክ ስለ ክርስቶስ በስጋ መገለጥ ነው።
ልሰማ ነው። ስጨርስ ታወራለህ።
ገብቶሃል አይደል?
ስጨርስ ታወራለህ።
ስለዚህ ሁለቱም ስለማይቃረኑ ሀሳባቸው ብዬ ነው። እሺ ጨርስ በቃ አንተ።
ይሄ የአንተ ሀሳብ ነው የኔ ሀሳብ አይገናኝም። ወንድም አለ አየህ፣ አንድ አይደለም፣ ሊሆን አይችልም። ዮሐንስ ወንጌል ምዕራፍ 6 ላይ ያለው ስጋና ደም አማናዊ ነው። እሱ ስጋና ደምን የበላ ሰው የዘላለም ሕይወት አለው፣ ምንም ጥያቄ ያለው የለውም። ግን በዕለተ ዓርብ ላይ የሰጠው በዕለተ ሐሙስ ላይ የሰጠው ስጋና ደም ግን የሰጠው ለመታሰቢያ ነው። ሐዋርያቶች ሲያደርጉት የነበረው ለምንድን ነው? እሱ ለመታሰቢያ ነው። ስለ የትኛው መታሰቢያ? አማናዊው ስለሆነው በዕለተ ዓርብ ላይ ለሰው ልጆች ስለተከፈለው ስለዛ ዋጋ የሚያስቡበት መታሰቢያ ነው። Okay፣ የትኛው ነው የዘላለም ሕይወት የሚያሰጠው?
ሁለቱም ያሰጣል።
የዘላለም ሕይወት የሚያሰጠው ቆይ፣ አሳየኝ።
ያሰጣል።
በቃ በመሀል እየገባ ስለሆነ አሳየኝ። የዘላለም ሕይወት ያሰጣል ያለበትን አሳየኝ፣ አሳየኝ brother።
ይኸውልህ፣ አሁን እዛ ጋር እኮ ይህ በዕለተ ዓርብ የሚፈሰው፣ ይኸውልህ፣ አሁን ያዛ እኮ ህብስቱን ባርኮ ይህ በዕለተ ዓርብ የሚፈሰው ደሜ ነው፣ ይህ በዕለተ ዓርብ
መታሰቢያውን የዘላለም ሕይወት መታሰቢያውን ጥቀሰው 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 brother። እሺ
የሚቆረሰው ስጋዬ ነው አይደል ያላቸው?
እሺ። ይሄንንም ለምን አድርጉት አለ?
መታሰቢያ ያርጉት ብሏል።
በቃ አየህ የምናደርገው።
ስጋዬ ነው ደሜ ነው ነው ያለው።
አዎ አየህ
የስጋዬ መታሰቢያ ነው የደሜ መታሰቢያ ነው አላለም።
ቆይ brother ይኸውልህ አድርጉት ለመታሰቢያ ብሏል። ይኸውልህ አየህ መታሰቢያነቱ ለምንድን ነው ካልክ፣ መታሰቢያነቱ ለምንድን ነው ካልክ ለስጋና ደሙ ነው መታሰቢያነቱ። የትኛው ስጋና ደም? በዕለተ ዓርብ ላይ ለፈሰሰው ለሱ ስጋና ደም መታሰቢያ ነው። Okay ይኸው
አይደለም፣ አይደለም። መታሰቢያነቱ ለስጋና ለደሙ ሳይሆን በዕለተ ዓርብ ስለተደረገልን ውለታ ነው። ይኸውልህ መታሰቢያነቱ የምንወስደው የምንበላው ስጋና ደሙን ነው።
ታዲያ እሱን አይደል እያወራን ያለው?
ያ ግን የምናስበው ምኑን ነው? የምናስበው ግን ያን የተደረገልንን ውለታ ነው።
ቆይ ቆይ በቃ አሁን ከምትደረብ ከሆነ አሁን እድል ልስጥ። ይኸው እኔ ልሰማ እፈልጋለሁ። እኔ ላይ የተደረበ ሀሳብ እንድታወራ ስለማልፈልግ ይኸው እድል ልስጥ። አሁን ይሄ ጌታችን ኢየሱስ ክርስቶስ አንስቶ ስጋውን ቆርሶ ይሄንን ብሉ።
እሺ ይኸውልህ አንዴ እኔ ይኸውልህ እኔ ከማብራራ እኔ ከማ እሺ
ቆይ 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 አንተ ለምታብራራ no እኔ እያወራሁ አንተ እየገባ ልታብራራ የምትችልበት ምንም ድፍረት የለም brother። አሁን እኔ እድል እሰጥሃለሁ። ይኸው እድል ልስጥህ። ስጋውንም አንስቶ ቆርሶ ብሉ የዘላለም ሕይወት ታገኛላችሁ ያለበትን ቦታ አሳየው።
እሺ መጀመሪያ እዚህ ዮሐንስ 6 ያለውን ከ51
ቀጥል። No ዮሐንስ ወንጌል ምዕራፍ 6ን አታነሳም brother። ዮሐንስ ወንጌል ምዕራፍ 6
አይ ቆይ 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 በደንብ ከዛ እንሄዳለን ወደዛኛው።
አትቀላቅለው። ዮሐንስ ወንጌል ምዕራፍ 6 እያወራ ያለው ዕለተ ሐሙስ ላይ ስለ
ዳኒ እኔ ላንብብለት ወይ ደግሞ
No no እኔ ይኸውልህ
እኔ ላንብብለት ሉቃስ ወንጌል ላይ ያለውን ላንብብለትና ግድ የለም ለመማማር ከሆነ እስኪ ምን እንደሚል ብንሰማው የተሻለ ይመስለኛል። ከቁጥር 19 ጀምሮ
እሺ አንብበው ሉቃስ ወንጌል ላይ።
እኮ እያልኩት ያለሁት የቴ ቆይ ከ19 ጀምሮ ታወራለታለህ።
ሉቃስ ወንጌል 22 ምዕራፍ 19 ላይ ምዕራፍ 22።
የቴ አሁን እኔ የጠየኩት ጥያቄ ምንድን ነው?
እሺ።
እድል የሰጠሁት ምንድን ነው? እሱ ዕለተ ሐሙስ ላይ በየትኛውም ወንጌላት ላይ ጠቅሶ ማለት ነው ዕለተ ሐሙስ ላይ ያደረገውን ጌታ አንስቶ የሰጠውን እሱ የዘላለም ሕይወት ይሰጣል ብሎ የተናገረበትን ቦታ ያሳያል።
አዎ፣ ልክ ነው።
Okay እሺ፣ እኔ አሁን ላሳየህ የእኔ ጌታ።
አዎ አሳየ፣ እየጠበኩ ነው።
እሺ፣ ህብስቱን አነሳ አይደል? ባረከውም። ይህ በዕለተ ዓርብ የሚቆረሰው ስጋዬ ነው አለ አይደል?
የትኛው ላይ ነው እያነበብክ ያለው? ሉቃስ ላይ ሉቃስ ላይ ነው እያወራ ያለው?
ስጋዬ ነው አለ።
ሉቃስ ላይ ነው ወይ እያወራ ያለው?
አዎ እኮ አዎ፣ ምን ሁለቱ አንድ እንደሚገናኝ ላሳይ ነው። ሉቃስ ላይ ያለው ማለት ነው አይደል?
የምታወራውን ጥቀሳ መጀመሪያ። የትኛውን ነው እያወራ ያለው? የሉቃስን ወንጌል ነው እያወራ ያለው?
ሉቃስ ላይ ያለውን ሀሳብ ነው እያወራሁልህ ያለ። ሉቃስ ላይ ያለውን ሀሳብ ማለት ነው።
በቃ ጥሩ እሺ፣ አንብበው። እያነበብክ አስረዳ።
ግን እሺ ሉቃስ ስንት ስንት ነበረ?
እያነበብክ አስረዳ።
እንትኑን ቁጥሩን ንገረኝ።
ንገረኝ፣ ላውጣው።
ሉቃስ 22 ከ19 ጀምሮ ማየት ይችላል።
መጽሐፍ ቅዱስ ላይ ይዣለሁ።
ሉቃስ 22።
ከላይ ከፍ ብለህ አንብበዋል እንዲገባ።
እሺ፣ ሉቃስ 22 19። እሺ።
እኔ ላንብብልህ ወይ? እኔ ላንብብልህ ዳኒ፣ ጊዜ ለመቆጠብ።
አንብብለት ይቴ፣ አንብብለት፣ አንብብለት። ጥሩ አሪፍ ነው።
እሺ፣ ከላይ ከፍ ብዬ ከ15 ልጀምርለት መሰለኝ። እርሱም ከመከራዬ በፊት ከእናንተ ጋር ይህን ፋሲካ ልበላ እጅግ እመኝ ነበር እላችኋለሁና በእግዚአብሔር መንግሥት እስኪፈጸም ድረስ ወደፊት ከዚህ አልበላም አላቸው። ጽዋውንም ተቀበለ፣ አመስግኖም ይህን እንካችሁ በመካከላችሁም ተካፈሉት እላችኋለሁና የእግዚአብሔር መንግሥት እስክትመጣ ድረስ ከአሁን ጀምሮ ከወይኑ ፍሬ አልጠጣም አለ። እንጀራንም አንስቶ አመሰገነ፣ ቆርሶ ሰጣቸውና ስለ እናንተ የሚሰጠው ሥጋዬ ይህ ነው፣ ይህን ለመታሰቢያዬ አድርጉት አለ። እንዲሁም ከራት በኋላ ጽዋውን አንስቶ እንዲህ አለ፣ ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን አዲስ ኪዳን ነው። ነገር ግን አሳልፎ የሚሰጠኝ እጅ እነሆ በማዕድ ከእኔ ጋር ናት። የሰው ልጅስ እያለ ይቀጥላል ማለት ነው። እስከዚህ ድረስ ነው።
እሺ፣ ምኑ ጋር ነው የዘላለም ሕይወት ታገኛላችሁ ያለው?
18 ጀምሮ እስኪ አንብበው አንዴ። ከ18 እስከ 20 ያለውን እስኪ አንብበው አንዴ።
እሺ። እላችኋለሁና የእግዚአብሔር መንግሥት እስኪመጣ ድረስ ከአሁን ጀምሮ ከወይኑ ፍሬ አልጠጣም አለ። እንጀራንም አንስቶ አመሰገነ፣ ቆርሶም ሰጣቸውና ስለ እናንተ የሚሰጠው ሥጋዬ ይህ ነው፣ ይህን ለመታሰቢያዬ አድርጉት አለ።
አዎ፣ ስጋዬ ይህ ነው ነው ያለው አይደል? ህብስቱን አንስቶ ስለ እናንተ የሚሰጠው ስጋዬ ይህ ነው እንጂ የስጋዬ መታሰቢያ አላለውም አይደል? ስለ እናንተ የሚሰጠው ስጋዬ ይህ ነው፣ ይህንንም ለመታሰቢያ ያድርጉት።
ለመታሰቢያም አድርጉት።
አዎ፣ ግን መጀመሪያ ምንድን ነው ያለው? ስለ እናንተ የሚሰጠው ስጋዬ ይህ ነው አለ። በቃ ስጋዬ ነው አለ። ህብስቱ ስጋው እንደሆነ ነገረንና ለመታሰቢያ አድርጉት።
ይህን ይላል።
ስለዚህ ለዘላለም ውሰዱት ነው።
ይህን ለመታሰቢያ
ለዘላለም ውሰዱት፣ ይህ ለመታሰቢያ አድርጉት።
ዳኒ የጠየቀ ሌላ ነው።
ያ ምንድን ነው?
ዳኒ የጠየቀ ሌላ ነው።
ስጋውን እየበላን ደሙን እየጠጣን ልክ ዮሐንስ 6 ላይ ያለውን እ?
ዳኒ
ምን አልከኝ? ይታያል።
ዳኒ የጠየቀ የሚሰጠው የዘላለም ሕይወት የሚሰጠው የትኛው ነው ነው ያለ።
እሺ፣ አትደባልቅ። አሁን የጠየቅንህ ጥያቄ
እንዴ ሁሉም ነው እኮ አሁን ይኸውልህ፣ አሁን ያኛው ሀሳብ እኮ ከዚህኛው ጋር አይቃረንም።
አሳየን።
ይኸውልህ
የዘላለም ሕይወት እንዳለው አሳየን brother። ያኛው ጋር ትሄዳለህ፣ እድል ሰጥሃለሁ።
ምን አሁን ይኸውልህ
ቅድም ሰጥቼ ማስረዳት ስላልቻልክ ነው በመሀል እየገባ የነበረው።
ይኸውልህ ዳንዬ ምን መሰለህ
አሁንም እድል ልስጥህ። ይህንን ክፍል ቆይ፣ እዚህ ክፍል ላይ ጌታችን ኢየሱስ ክርስቶስ ብሉና ይህንን ብሉና የዘላለም ሕይወት ታገኛላችሁ ብሏቸዋል ሐዋርያቶችን?
አላለም። ይህ ስጋዬ ነው ነው ያለው ማለት
እኮ ብሉና የዘላለም ሕይወት ታገኛላችሁ ብለዋል ወይ ነው ያልኩህ brother። ካላለ በቃ አላለም ነው።
ዮሐንስ 6 ላይ ደግሞ ብሉ አላ።
ያላለውን ለምን ታወራለህ?
ይኸውልህ እዚህ ጋር ይህ ስጋዬ ነው አለ አይደል?
እኮ ዮሐንስ በቃ ስለዚህ ዮሐንስ ወንጌል ምዕራፍ 6 ላይ ደግሞ እንሂድ፣ ችግር የለም።
ይኸውልህ
ቆይ አንዴ አሁን
እሺ ይሄን እኔ አሁን መጽሐፍ ቅዱስ ስለያዝኩኝ አንዴ ላንብበውና ወደዛ እንሂድ። ይኸው ማለት አድማጭም ስላለ ወደ 200 ምናምን ሰው ይሄን ላንብበውና ወደ ዮሐንስ ደግሞ እንሄዳለን። ያንም እናነበዋለን።
ቁጥሩ matter አያደርግም።
ስለዚህ አንዱ ሀሳብ ከዚህኛው ሀሳብ ጋር የሚቃረን ከሆነ እናየዋለን። ገብቶሃል ወይ?
መስፍን?
ይሄን የሚደግፍ በጣም የሚያጠነክር ነው የሚሆነው። ዳንዬ ዳኒ አንዴ
እኮ በቃ ልናወራ ነው መስፍን፣ ይሄን እንደማመጥ እሺ።
እሺ እሺ ይሄን ላንብበውና እንሂዳ፣ ላንብበውና እንሂድ።
ሳወራ እሺ brother ታነባለህ፣ እድል ሰጥሃለሁ፣ እድል ሰጥሃለሁ፣ ታነባለህ። ግን አንዴ ስማ እሺ brother። ማለት የመስማት ልብ ከሌለ by the way ልትማር አትችልም ወንድም። በመደማመጥ አንተ ጋር የሚሆን ነገር ካለ እሰማሃለሁ፣ አንተም ደግሞ እኔ ጋር ካለ መስማት መቻል አለ። Okay
እሺ፣ ኧረ ችግር የለውም። እኔ የመስማት ችግር የለብኝም።
አዎ እኮ በቃ ይኸው በደንብ ስማ። አሁን ከወንጌላት ጠቅሰ ወንጌላት ላይ ጌታችን ኢየሱስ ክርስቶስ ይሄንን ለዘላለም ሕይወት ለማግኘት ብሉት ጠጡት ብሎ ከተናገረ የተናገረውን አሳየን።
Okay እሺ፣ ብሉት ጠጡት ብሎ ሲናገር
እኮ እሺ ላሳይ እኮ ነው።
አለ እዛ ውስጥ። እሺ አሳየኝ።
እሺ ይኸው አሁን ያለንበት ሉቃስ ወንጌል ላይ ምን አለ? ምን አለ? ስለ እናንተ አሁን እንዲህም አላቸው፣ ስለ እናንተ ቤዛ ሆኖ የሚሰጥ ስጋዬ ይህ ነው አላቸው አይደል? ይህንም ለመታሰቢያ አድርጉት። ከዛ ስለ እናንተ የሚሰጥ ስጋዬ ይህ ነው፣ ይህንም ለመታሰቢያ አድርጉት።
ለምን አድርጉት ነው ያለው? ለዘላለም ሕይወት ለማግኘት ወይስ ለመታሰቢያ?
እሺ ስጋዬ ነው አለ። ስጋዬ ነው ነው ያለው። ስጋዬ መታሰቢያ ነው አላለም።
አዎ እሱን አነበብን ነው።
ስጋው እንደሆነ ነግሮናል አይደል?
አዎ እኮ የምን የስጋው መታሰቢያ እኮ ነው።
መታሰቢያ እንድናደርገው ነግሮናል።
ለምንድን ነው አድርጉት ያለው?
ስጋው ይኸውልህ፣ መጀመሪያ ስጋው ነው አይደል? ያ ነገር ስጋው ነው። አሁን እኮ መታሰቢያ ከመሆኑ ጋር ሳይሆን እኔ እናንተ ክርክራችን ዳንኤል ምን መሰለህ፣ ያ ስጋው ነው ወይስ አይደለም ነው።
ሰማንህ እኮ brother። እሱ ለምን አድርጉት ነው ያለው?
አሁን መታሰቢያነቱ እኮ ችግር የለውም።
ለምንድን ነው Brother ቆይ አንዴ። ሲበሉት ለምንድን ነው የሚበሉት? ለምንድን ነው አድርጉት ያላቸው?
ይኸውልህ ለምን እንደምናደርግ ይኸውልህ አሁን እኮ እሺ ይኸውልህ ዮሐንስ 6
ሲበሉት ለምንድን ነው ብሉት ያላቸው? ዮሐንስ አትቀላቅል። አሁን እያነበብክ ያለው
ለምን እንደምንበላው ደግሞ የሚያስረዳው የትኛው መሰለ? ዮሐንስ 6 6 ከ51 ጀምሮ ያለው ነው።
እዚህ ላይ ለምን ብሉ ነው ያላቸው? አይ እንደዚህ አይነት የእግዚአብሔርን ቃል እንደዚህ እንድትረማመድበት እድል አልሰጥም።
አይ አሁን ተመሳሳይ እኮ ነው።
ዮሐንስ ወንጌል አሁን የጠቀስከው ሉቃስ ላይ ቆይ አንዴ ስሜት አያቱን brother፣ ሉቃስ ላይ የጠቀስከው ክፍል ላይ ኢየሱስ ክርስቶስ ለምን አድርጉት ነው ያለው?
አሁን ሀሳቡ አንተ እኮ እሺ እሺ ሉቃስ ላይ ስጋ አዎ
ለምን ብሉት ነው ያለው?
እሺ ስጋው እንደሆነ አምናሃል። ስጋው ነው አይደል? ስጋው ነው ነው።
አንበሽ ችግር የለም። አሁን እሱን አወራን፣ ስለ ስጋው ነው እያወራን ያለው።
አይ ይኸውልህ ስጋው ነው አይደል?
አዎ ስለ እሱ ነው። ለምንድን ነው ብሉት ያለው? ለምንድን ነው እሱን ብሉት ያለው?
እግዚአብሔር ይስጥልኝ። መታሰቢያው እናደርገዋለን። ለመታሰቢያው ነው የምናስበው ነገር
ለምንድን ነው ብሉት ያለው? Brother አንተ ስለምታደርገው ነገር አላልኩም። ለምንድን ነው ብሉት ያለው?
ይኸውልህ ይህን ደግሞ የምናገኘው ይኸውልህ ዮሐንስ 6 ያለው ለምን እንደሚያስፈልገን መብላቱ ስጋውን መብላቱን ደሙን መጠጣቱን ለምን እንደሚያስፈልገን ደግሞ ዮሐንስ 6 ያብራራልናል ማለት ነው በደንብ።
ለምንድን ነው ብሉት ያለው? አሁን ለምንድን ነው እዚህ ላይ ብሉት ያለው? Brother አትዝለል። ለእግዚአብሔር ቃል ታማኝ ሁን። ታማኝ ለቤተ እምነት ታማኝ አትሁን። ሉቃስ ምዕራፍ 22 ላይ ለምንድን ነው ብሉት ያለው? ለምንድን ነው አድርጉት ያለው?
ይኸውልህ ይህ ስጋዬ ነው ካለ በኋላ መታሰቢያ ያድርጉት ብሏል እኮ ባርኮ ሰጣቸው አይደል?
አይዞ brother፣ ለምንድን ነው? ስለዚህ ለመታሰቢያ ነው የሚበሉት ማለት ነው። አለቀ።
ይኸውልህ ይኸውልህ ስጋዬ ነው።
የሚያደርጉት ለመታሰቢያው ነው ማለት ነው። አለቀ።
እሺ እዛ ላይ ለመታሰቢያው ነው ብለህ የምታስብ ከሆነ ዮሐንስ 6 ደግሞ የዘላለም ሕይወት እንዲኖራችሁ ስጋዬን ብሉ አለ።
ስጋው እኛ እኮ ስጋው አይደለም አላልንም። አሁን ቆይ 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 እንሂድ።
ምን እናድርገው እንግዲህ ያኛው
አሁን ልንሄድ ነው። አሁን ዮሐንስ ወንጌል ምዕራፍ 6 ላይ ደግሞ ሄደን እንረዳዳለን። ችግር የለም። አሁን ለመታሰቢያው አድርጉት ሲል ለመታሰቢያው ሲል በቃ አለቀ። ለመታሰቢያ ነው ማለት ነው የሚያደርጉት።
እኔ የምፈልገው ምን መሰለህ፣ አሁን መታሰቢያው መሆን አለመሆኑ እዚህ ክፍል ላይ መረዳት የምፈልገው ምን መሰለህ ዳንኤል፣ እዚህ ክፍል ላይ መረዳት የምፈልገው ስጋው ነው በቃ።
ቆይ አትደረብ እባክህ brother፣ አትደረብ። እኔ ስለ አንተ መረዳት አይደለም እያወራሁኝ ያለሁት ወንድም አለም። እኔ ስለ አንተ አይደለም አየሁ፣ እኛ እኮ ደሙ ነው አላልንም brother። Okay፣ ያንን ያነሳው ቂጣውንና የባረከውን ያንን የወይን ፍሬ brother፣ ስለ እሱ ነው እያወራን ያለ ነው። እሱ መታሰቢያነቱ ስለማን ነው? ስለ ጌታ ስጋና ደም ነው። ምንም ጥያቄ የለውም። Okay፣ ይሄንን ግን አድርጉት ብሎ ሲናገር reason ኑ ምንድን ነው ነው ጥያቄው። ለምን reason ነው የሚያደርጉት? ለምን ትዘለዋለህ? ምክንያቱ ምንድን ነው? እዚህ ክፍል ላይ ያለው መታሰቢያ no የዘላለም ሕይወት እንዲያገኙ ነው ካልክ ታሳየኛለህ። Okay፣ እየተደረገ ያለው ለምንድን ነው? እሱ ለመታሰቢያ። ጨረስን፣ አለቀ። ያ ይሄንን ለመታሰቢያ እንዴት ነው የሚበሉት? እንዴት ነው የሚበሉት? ይሄንን ለመታሰቢያነት በአፋቸው አየህ፣ ሲሰበሰቡ ነው የሚያደርጉት። ሲሰበሰቡ ይበላሉ፣ ሲሰበሰቡ ይጠጣሉ። የጌታ ስጋና ደም ለመታሰቢያ ለአዲሱ ኪዳን ስለሚፈሰው ደም የሚፈሰውን ኪዳን በማሰብ እሱን ይበላሉ፣ ይጠጣሉ። ምንም ጥያቄ የለውም።
ምን ነው የሚያስቡት?
ሲያደርጉት ግን reason ኣቸው ምንድን ነው?
ማለት ስጋውን ሲበሉ ደሙን ሲጠጡ ምን ነው የሚያስቡት?
ስለ እነሱ የፈሰሰውን የአዲስ ኪዳን ደም ላንብብልህ፣ ይኸው ላንብብልህ፣ ቃሉን ላንብብልህ። እንደዚህ ይላል።
ያው በዕለተ ዓርብ የተፈጸመልልን ነገር ማለት ነው። ያን ታላቅ ነገር አይደል?
አዎ ያ የክርስቶስ ኢየሱስ ለሰው ልጆች የከፈለውን ዋጋና ሞት። Okay፣ ይኸው እላችኋለሁ።
አሁን እኮ ያ የምናስበው ነገር ያን ስንወስድ የምናስበው ነገር ላይ እኮ አይደለም ክርክራችን ዳንኤል።
አትደባልቅ ነው። አሁን ሁለቱ
ስጋና ደሙን ስንወስድ የምናስበው ነገር ላይ አይደለም ክርክራችን።
ነው ጉዳዩን ነው
ክርክራችን እኮ ያን ስጋና ደም ስንወስድ ስለምናስበው ነገር አይደለም።
ነው brother። ኢየሱስ ያዘዘው ለምንድን ነው? ለመታሰቢያ። የትኛውን ቸውን እናንተ ቁርባን ብላችሁ የምትጠሩትን ለመታሰቢያ አድርጉ ነው ያለው። ይሄ እንደው randomly ነው ወይ ካልክ ሐዋርያቶች እንግዲህ ጌታ ከሄደ በኋላ ካረደ በኋላ
እንትን ዮሐንስ 6 ያለው ይህን ሀሳብ እዚህ ሀሳብ ጋር ጭራሽ ግንኙነት የለውም ነው የምትለኝ ዳንኤል? ጭራሽ ግንኙነት የለውም።
ለምን ተረጋጋ?
አይ እችን ብቻ ነው የምጠይቀው።
አትደረብ brother፣
አይ እንደ እችን ጥያቄ ጠይቀውና እንድናልፍ ብዬ ነው።
እመልስልሃለሁ፣ ከዛ እመልስልሃለሁ፣ ችግር የለም። አሁን በደንብ ስማኝ። አየህ፣ አሁን ደግሞ ሐዋርያቶች ይሄንኑ ሐሳብ ለምን ነበር የሚያደርጉት ነው ጥያቄው። ለምን ነበር የሚያደርጉት? ይኸው አንደኛ ቆሮንቶስ ምዕራፍ 11 ላይ ሄደን እንየው። Okay፣ ምዕራፍ 11 ላይ ጌታ ካረገ በኋላ ከሄደ በኋላ ሐዋርያቶች እንዴት ነበር ይህንን ስርዓት የሚፈጽሙት? እንደዚህ ይላል። እንግዲህ አብራችሁ ስትሰበሰቡ የምትበሉትም የጌታ እራት አይደለም። በመብላት ጊዜ እያንዳንዱ የራሱን እራት ይብላና አንዱም የራበው አንዱ ግን፣ ቆይ አንዴ ከፍ ልበልልና ሐሳቡን በደንብ እንድትይዘው ላድርግ። ይኸው እሺ፣ ይኸው እንደዚህ ይላል። እንዲሁም ከራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው። በየትኛው? በደሙ። Okay። በጠጣችሁ ጊዜ ምኑን ያነሳውን ጽዋ ወንድም አለ በጠጣችሁ ጊዜ ይህ ሁሉ ለመታሰቢያዬ አድርጉት። መታሰቢያነቱ ለየትኛው ነው? በአዲስ ኪዳን ለፈሰሰው ለሱ ለክርስቶስ ኢየሱስ ስጋና ደም። Okay። ስለዚህ ይሄንን የሚያደርጉት እንዴት ነው? ተሰብስበው ሲበሉ በበሉ ቁጥር ምኑን ነው የሚፈጽሙት? የዘላለም ሕይወት ለማግኘት ሳይሆን በተሰበሰቡ ጊዜ ሲበሉ የዘላለም ሕይወት ያገኙበትን ያንን አማናዊ ስጋና ደም ነው የሚያስቡት። አለቀ። ክፍሉ የሚናገረው ይህን ነው። ስለዚህ ሉቃስ ላይም የጠቀስከው ሉቃስ 22 ላይም ማርቆስ የአንደኛ ቆሮንቶስ ምዕራፍ 11 ላይም ያለው ትምህርት ለመታሰቢያ አድርጉት የሚል ነው። Okay፣ የሚፈጸመው ለምንድን ነው? ለመታሰቢያ። አለቀ። አሁን የመጨረሻ እድል ሰጥቼ እጠይቃለሁ። የዘላለም ሕይወት እንድታገኙ ብሉት የሚል የመጽሐፍ ቅዱስ ትምህርት አለ በወንጌላት ላይ?
ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም የሚል የለም።
እሺ፣ ስለዚህ ዮሐንስ ወንጌል ምዕራፍ 6 ነው የምታወራው ማለት ነው።
አዎ እኮ ይሄኛው ሀሳብና ያኛው ይሄን ሀሳብ የበለጠ ደግሞ እዛ ላይ እንትን ስለሚሰጥልኝ ነው።
ችግር የለም
ለዛ ነው ስጠይቀህ የነበረ።
ልናወራ ነው። ችግር የለም።
ሁለቱ ጭራሽ አይገናኙም ካልከኝ ክርክሩ ልተወው ነው። ገብቶሃል አይደል? ውይይቱን ልተወው ነው።
ዮሐንስ ወንጌል ምዕራፍ 6
ጭራሽ አይገናኙም ካልከኝ
እሺ ልናወራ እኮ ነው። ዮሐንስ ወንጌል ምዕራፍ 6 በዕለተ ሐሙስ ላይ የተፈጸመ ድርጊት ነው
አይደለም።
በዕለተ ሐሙስ ላይ የተፈጸመ አይደለም። ክርስቶስ ኢየሱስ ከዕለተ ሐሙስ በፊት ስጋና ደሙን አንስቶ ለመታሰቢያ አድርጉ ብሎ ሰጥቷቸዋል?
የለም፣ ዕለተ ሐሙስ ነው የሰጣቸው።
Okay፣ አይደለም። ጥሩ። ስለዚህ አሁን ዕለተ ሐሙስ ላይ ደግሞ የሆነውን አየን። ዕለተ ሐሙስ ላይ የሰጣቸውን ያ ለመታሰቢያ የሚያደርጉትን ስጋና ደም የሚበሉት እንዴት ነው?
ያው እሱ ይህ ስጋዬን
ቂጣን አዘጋጅተው ከዛ አይደል?
ባረከውና አዎ።
ስለዚህ የሚበሉት
አይ ባርኮታል እኮ ስጋዬ ነው ያለው። By the way ዝም ብሎ normal ቂጣ ሳይሆን ስጋዬ ነው ያለው። Already ያ ነገር የክርስቶስ ስጋ ሆኗል።
ጌታ ሁሌ ምግብ ሲሰጥ ይባርካል።
የክርስቶስ ስጋ ሆኗል አይደለ? ሲባርከው ያ ነገር የክርስቶስ
ጌታ ሁሌ ምግብ ሁሌ ምግብ ሲሰጥ ይባርካል። ሁሌ ምግብ ሲሰጥ ይባርካል። ጌታ ሳይባርክ ሰጥቷል።
ግን የክርስቶስ ስጋና ደም ደግሞ ከምግብ ሁሉ በላይ ነው።
ቆይ አንዴ brother፣ እሱን በቃል እናወራለን።
ህይወትን ይኸውልህ፣ ይህ ማንኛውም ምግብ ለስጋችን ነው የሚሰጠው።
አሁን ቆይ በቃል እናወራለን።
ለስጋችን እሺ፣ ከኪስ አይደለም ቃሉ እንደሚለው ነው እኮ።
ከኪስ አትደርብ። አሁን ከኪስ አትደርብ። ይኸውልህ አሁን እያወራን ያለ ነው። ግድ የለም ታሳየኛለህ። ይኸውልህ አሁን የጠየቅኩ ጥያቄ በደንብ ስማኝ። ዕለተ ሐሙስ ላይ የሰጣቸው ከዛም በኋላ ሐዋርያቶች ሲያደርጉት የነበረው የጌታ ስጋና ደምን የሚበሉት እንዴት ሲሆኑ ነው?
እሱማ ሲሰባሰቡ ብለኸኛል እኮ አንተ።
እኔ አላልኩ፣ መጽሐፉ እንዴት ነው የሚለው ነው ያልኩ። እኔ አይደለም እያልኩ ያሉት እንዴት ነው የሚበሉት?
እሺ፣ አዎ፣ አስረድተኛል ቅድም ስትል ነበር። እኔ አሁን እኮ እንዴት ነው የሚበሉት እንዴት ነው የሚለው?
መጽሐፉ እንዴት ይላል? እንዴት ነው ቆይ brother፣ እንዴት ነው የሚበሉት? ተሰባስበው አይደል የሚበሉት አይደል?
እሺ፣ አዎ።
ተሰባስበው ነው የሚበሉት። የሚበሉት እና የሚጠጡት ስጋና ደም literally ስጋና ደም ነው አይደል? ማለት የሚበሉት ያ ቂጣንና ወይኑን ነው አይደል የሚበሉት? Literally በአፋቸው ነው አይደል የሚበሉት?
አዎ፣ ግን በመንፈስ ቅዱስ ተቀይሯል ማለት ያ ስጋና ደም ሆኗል።
አይደል? ቆይ ስለመቀየሩ ታሳየኛለህ፣ ታሳየኛለህ። ተቀየረ የሚል ታሳየኛለህ። ሲበሉ ታሳየኛለህ።
ነው ካለውስ ከተባረከ ይኸውልህ፣ ያ የባረከው ለምን መሰለህ? ክርስቶስ የባረከው ያ አማናዊ ስጋና ደም እንዲሆን ነው እኮ። የኔ አሁን የኔ ሀሳብ ምንድን ነው?
እሺ አሳየኝ።
የኛው ሀሳብ
የተለወጠ አሳየኝ። እሺ ችግር የለም። የተለወጠ አሳየኝ። መጀመሪያ የተለወጠ አሳየኝ።
ስጋዬ ነው አለው። በቃ ይኸውልህ አሁን ይህ ስጋዬ ነው እኮ ነው ያለው ቀጥታ። አሁን አንተ ይህ ዳንኤል ነው አልኩህ አይደል?
የተለወጠ መሆኑን አሳየኝ።
ዳንኤል እ
የተለወጠ የሚል አሳየኝ። ከሌለ የለ ማስረዳለሁ። እሱ ምን ማለት እንደሆነ አስረዳለሁ። ተለወጠ የሚል አለ?
ነው ካለ ይኸውልህ ይሄ እኮ የመንፈስ ቅዱስ ስራ ነው ዳንኤል።
ተለወጠ የሚል አለ ወይ brother?
ይኸውልህ አሁን እኮ ቀጥታ አሁን ህብስቱ ሲባረክ እንትኑን ቀይሮ የሆነ የበሬ ወይ የሆነ ስጋ ይመስላል ማለት እኮ አይደለም።
ተለወጠ የሚል አለ ወይ?
ግን የእግዚአብሔር መንፈስ
ተለወጠ የሚል አለ ወይ?
ኧረ ተለወጠ የሚል የለም።
ለምን እንደማሰማኝ አላውቅም።
ተለወጠ የሚል የለም።
የለም። በቃ ከሌለ የለም። ከኪስ ነው እያወራ ያለው ካለ ግን እሰማሃለሁ።
ነው አለው። ነው አለው። ስጋዬ ነው አለው።
እኮ ያ ስጋ እያወራ ያለው ስለ የትኛው ነው እያወራ ያለው?
ስጋዬ ነው ስላለው እኮ ነው።
ስለ የትኛው ነው እያወራ ያለው?
አይ አሁን ገና ሉቃስ ላይ ያለው በዕለተ ዓርብ ስለሚፈስ እዛ ላይ ነው ያለው። ተባይዞ ሉቃስ ላይ ያለው።
እሺ በቃ ሉቃስ ላይ ሄደን እንየው። እሺ ተለወጠ የሚል ታሳየናለህ። ይኸው ሉቃስ ምዕራፍ 11 ላይ እንደ ምዕራፍ 22 ላይ እንደዚህ ይላል። እንጀራውንም አንስቶ ምኑን ነው ያነሳው?
እንጀራውን።
በቃ አለቀ። ያነሳው ምንድነው? እንጀራ ነው ማለት ነው።
እንጀራ ነው።
ቆርሶም ሰጣቸው። ስለ እናንተ የሚሰጠው ስጋዬ ይህ ነው። Okay፣ ስለማን? ስለ እናንተ የሚሰጠው ስጋዬ ይህ ነው።
ስለኛ።
Okay አለቀ። ይህንንም ለምን አድርጉት አለ?
ለመታሰቢያ ያልኩት።
በቃ ስለዚህ ይሄ ስጋዬ ነው ብሎ የሰጣቸውን ይሄንን እንጀራ ማለት ነው ሲሰጣቸው የሰጣቸው ለምን እንዲያደርጉ ነው?
በዚህ ጉዳይ እኮ እንትን አለን አወራን። መታሰቢያ በቃ በዕለተ ዓርብ የተደረገልንን ነገር እንድናስብ ነው። በቃ አሁን መታሰቢያ የሚለው ቃል ራሱ ምንድን ነው? ይህ ስጋዬ ነው አለው። በቃ ቀጥታ ስጋዬ ነው ነው ያለው። ገብቶሃል አይደል? ስጋዬ ነው ብሎ በአራት ነጥብ ከደመደመው በኋላ መቼም ስጋው አይደለም አንልም። ገብቶሃል አይደል? ያ
ለመታሰቢያ አድርጉት አለ፣ አደረጉት አይደል? ለመታሰቢያነቱ እሱን ጨረስን brother። ለመታሰቢያ
የግድ ነው። ይኸውልህ ስጋው ነው ብለህ ስጋውን እየወሰድክ ደሙ ነው ብለህ ደሙን እየጠጣህ በዕለተ ዓርብ የተደረገልህን ነገር ካላሰብክማ ምን ዋጋ አለው? ሳይገባህ ነው የምትወስደው ማለት ነው። ቅድም
ለመታሰቢያ ነው ያደረጉት። በቃ ችግር የለም። አሁን እሱን ነው የምንጨርሰው። አሁን ይኸውልህ ይሄንን ለመታሰቢያ የሚያደርጉትን ይሄንን ስጋና ደም ምንድን ነው የሚያደርጉት ካልክ ይበሉታል፣ ይጠጡታል። አይደል? አይደል? Literally በአፋቸው ነው የሚያስገቡት አይደል?
እኮ አዎ።
አዎ በቃ አሁን ይሄንን ጨረስን ማለት ነው። አሁን ዮሐንስ ወንጌል ምዕራፍ 6 ላይ ደግሞ የዘላለም ሕይወት ይሰጣል የሚል ደግሞ ስጋና ደም ተብሎ የተጠቀሰ አለ አይደል?
አዎ አለ።
ዮሐንስ ወንጌል ምዕራፍ 6 ላይ እሱን በአፋችሁ ስትበሉና ስትጠጡት ነው የሚል ደግሞ አሳየኝ። ሂድና እየጠበቅኩ ነው።
ይኸውልህ አሁን እዛ ላይ እሺ፣ እዛ ሉቃስ ላይ ይህ ስጋዬ ነው ብሏል፣ ይህ ደሜ ነው ብሏል።
ሉቃስን ጨረስን።
ለመታሰቢያ አድርጉት ብሏል። እሺ ይመጣል ነው አሁን ይኸውልህ ከዮሐንስ 6 ከ51 ጀምሮ ላንብብልህ። እሺ
በቃ አንብብልኝና እዛ ላይ መብላትና መጠጣት እንደሆነ ታሳየኛለህ ማለት ነው።
እሺ እዛ ጋር እዚህ ልምጣልህ። ከሰማይ የወረደ የሕይወት እንጀራ እኔ ነኝ።
ከዚህ እንጀራ የሚበላ ለዘላለም ይኖራል። ስለ ዓለም ሕይወት የምሰጠው ይህ እንጀራ አለና ስጋዬ ነው። ስለዚህ አሁን እዛ ላይ ምን ብሎን ነበረ? በዕለተ ሐሙስ በዕለተ ዓርብ የሚቆረሰው ስጋዬ ነው ብሏቸዋል አይደል? ስጋዬ ነው ነው ያለው። እዛ
መብላት ስለመሆኑ አሳየኝ ነው ያልኩህ። አሁን literally በአፍ ስለ መብላት እንዳወራ አሳየኝ ነው እያልኩ ያለሁት brother። እሱ ነው እየጠየኩ ያለሁት።
እሺ፣ እኔ by the way እዛ ላይ ያለውን ሀሳብ በደንብ እያስረዳልኝ
10 ቦታ ላይ አትርገጥ። ያንን ጨረስን። አሁን እየጠየቅኩ ያለሁት ዮሐንስ ወንጌል ምዕራፍ 6 ላይ ቁምና እሱን አሁን ያኛው ለመታሰቢያ ስትበሉት ለመታሰቢያ አለ። አሁን ግን ይሄኛውን የሚበላው ይሄ ስጋና ደም ምን ላይ ያለው ዮሐንስ ወንጌል ምዕራፍ 6 ላይ ያለው ስጋና ደም literally በአፍ እንደሚበላና እሱን ደግሞ በመብላት የዘላለም ሕይወት እንደሚገኝ ያስተማረበት ቦታ አሳየኝ ነው እያልኩ ያለሁት።
እሺ።
እየጠበቅኩ ነው brother።
ዮሐንስ 6 ከ53 ላይ እንዲህ ይላል። ጌታችን ኢየሱስም እንዲህ አላቸው፣ እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ የዘላለም ሕይወት የላችሁም አለው። ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው። በቃ።
ይሄ ስጋና ደም እንዴት እንደሚበላ አሳየኝ ነው እያልኩ ያለሁት። አይበቃም፣ አይበቃም brother። ቢበቃማ ኖሮ እኮ ይሄን ያክል ክርክር እንዴት እንደሚበላ
አሁን አንተ እዛ ጋር ያለው ሲሰበሰቡ ስለሚበሉት ይሄኛው ደግሞ እንዴት ነው የሚበላ ነው?
አዎ፣ እንደሱ ነው። አሁን እያወራን ያለ ነው እዚሁ ክፍል ላይ የተናገረው ሀሳብ አለ አይደለ? ይሄንን ስጋና ደም እንዴት እንደሚበሉ በግልጽ ተናግሯል። Okay፣ በግልጽ ተናግሯል እንዴት እንደሚበሉ። ምክንያቱም የዘላለም ሕይወት የሚያገኙበትን ይህንን ሀሳብ እንዴት አድርገው በልተው እንደሆነ ጌታችን ኢየሱስ ክርስቶስ እዚህ ክፍል ላይ ተናግሯል። ስለዚህ አሁን ይህንን ነው አንተ ራስህ figure out ማድረግ ያለብህ። እዚህ ክፍል ላይ literally እያወራ ያለው ዕለተ ሐሙስ ላይ ስለሰጣቸው ቁርባን ነው። ዕለተ ሐሙስ ላይ ስለሰጣቸው ቁርባን እንዳልሆነ እኮ ታየዋለህ። እዚህ ክፍል ላይ የቁርባን እሳቤም የለም። ከዛ ይልቅ እዚህ ክፍል ላይ የዘላለም ሕይወት ይገኛል ያለው ኢየሱስ ክርስቶስን በማመን ነው። አየህ፣ ምግብነቱን አቅርቦ ይሄ ምግብ እንዴት እንደሚበላ እያሳያቸው ያለው በምን አንጻር ነው?
አይ ዳኒ፣ ኢየሱስ ክርስቶስን ካላመንንማ እዚህ ደረጃ ሁሉ እኮ ጭራሽ እኮ ይኸውልህ፣ የመጀመሪያው የሚቀድመው ነገርማ ይኸውልህ፣ አሁን እኮ እያወራን ያለ ነው ኢየሱስ ክርስቶስን ስለመኑ ሰዎችና እነዛ ማድረግ ስለሚገባቸው ነገሮች እኮ ነው እያወራን ያለው ዳኒ። እዚህ ጋር እነዚህ ሰዎች
እንደሱ ላመኑ ሰዎች ነው እየተናገረ ያለው። ላመኑ ሰዎች ነው እየተናገረ ያለው።
እንዴ?
ላመኑ ሰዎች ነው እየተናገረ ያለው።
እዛ አጉረመረሙ ይላል እኮ እዚህ ዮሐንስ 6 ላይ ያለው።
ላመኑ ሰዎች ነው ወይ እያወራ ያለው brother? ላመኑ ሰዎች ነው እያወራ ያለው ጌታ እዚህ ላይ።
እና እዛ ያላመኑ ሰዎች ነበሩ እነዚህ አይሁድ።
ላሳይ፣ ችግር ላሳይ፣ ከላይ ጀምሮ 27
ይሄ
ላሳይ፣ ከ27 ጀምሮ ይኸው አንብብ። አየህ፣ ስለበሉ ተአምር ጫጫታ አለ። ጫጫታ ልጄን pick እያደረኩ ከረበሻችሁ ማቆም ይችላሉ። ይሰማል? አይረብሻችሁ?
ድምፅ አለ ግን ዳኒ ይቀጥል፣ አይረብሽም።
እሺ፣ ከላይ ጀምሮ ስታይ እዚህ ክፍል ላይ እያወራቸው ያለው በምን context እንደሆነ ታያለህ። ትናንትና ተአምር ጌታ ፈጽሟል። ስለዚህ
ዳንዬ።
አዎ፣ ልጆች እንትን አሉ መሰለኝ።
የልጆቹ ድምፅ ድምፅህን ሸፈነ።
እሺ በቃ ዞሮ ዞሮ
ከትምህርት ቤት pick እያደረኩ ነውና እሺ ቀጥሉ። እሺ አንዴ pick ላድርገውና
እኔ የምልሽ ሆሲ፣ እዚህ ክፍል ላይ ሙሉ እንደዚህ ይሄ ነገር ሲሰበክ ያላቸው የነበሩ ሰዎች ሙሉ ያላመኑ ናቸው። ዮሐንስ 6 ላይ ያለው ሀሳብ ማለት ነው።
በዛ ጊዜ ያው ኢየሱስ ሲናገራቸው እኮ ላላመኑ ሰዎች ነው። ገና ጌታ አልተሰቀለም አይደለም? እና እንዲያምኑበት እኮ ነው እየነገራቸው ያለው ማለት ነው።
እሺ ይሁንና ለምሳሌ እንትን አሁን እዛ ጋርም ስጋዬ ነው፣ እዛም ያው ጽዋውንም አነሳ ባረከ፣ ህብስቱንም አነሳ ባረከ፣ ስጋዬ ነው ደሜ ነው ጠጡት ብሉት መታሰቢያ አድርጓል አላቸው። እዚህ ጋርም ያ ራሱ ነው የተደገመው ሀሳቡ፣ ገብቶሻል አይደል? ስለዚህ ያ እዛ ሉቃስ ላይ የተነገረው ነገር ደግሞ እዚህ ጋር የመጨረሻ ማጠናከሪያ ነው የሰጠው ክርስቶስ ራሱ ማለት ነው።
ይህ ስጋዬ ነው ደሜ ነው፣ ስጋዬንም ያልበላ ደሜንም ያልጠጣ የዘላለም ሕይወት የለውም ብሎ ያን ሀሳብ ሙሉ በሙሉ ደግሞ እዚህ ላይ ጭራሽ በደንብ አጠንክሮ እንደተናገረው ነው የምረዳው። አሁን በእርግጥ ነገር ግን ይህን ስንል የነገሮች የመጀመሪያው መግቢያ በሩ ክርስቶስን ማመን ነው። ገብቶሻል አይደል? ክርስቶስን አመንሽ፣ ስላመንሽው ነው ደግሞ ስጋውንም የምትበይው ደሙንም የምትጠጪው እና ያን ነው የምለው። ስለዚህ አሁን መታሰቢያ የሚለው የማይለው ነገር ሳይሆን እኛን የሚያከራክረን ያ የምንወስደው ነገር አማናዊ ስጋው ነው። ያ የምንጠጣው ነገር አማናዊ ደሙ ነው። ያን ስጋውን ስንበላ ደሙን ስንጠጣ ግን ልክ በዕለተ ዓርብ የተደረገልንን ያን ውለታ ያን ሁሉ ነገር እያሰብን መሆን አለበት። ያን ሳናስብ ዝም ብለን ብንወስደውማ ልክ ቅድም ልጁ ሲናገር እንደነበረው ሳይገባን ነው ማለት ነው።